ሰላም ጤና ይስጥልን ውድ የቃራሚ ሚዲያ ተከታታዮች፣ ለሰዓቱ ያጠናቀርናቸውን መረጃዎች ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። በአማራ ክልል በሚገኙ የህወሓት ኃይሎች ላይ ከባድ የአየር ጥቃት መፈጸሙ ተነገረ። በሰሜን ኢትዮጵያ የአማራ ክልል ውስጥ በሚገኙ የትግራይ ኃይሎች ላይ የተጠናከረ የአየር ጥቃት እየተፈጸመ መሆኑን የቡድኑ ቃል አቀባይ ለሮይተርስ ገለጹ። ለሳምንታት ከሁለቱም ወገን የጎላ እንቅስቃሴ ሳይሰማበት የቆየ ሲሆን አሁን ግን የአየር ጥቃት እንደተጀመረ ለዜና ወኪል የተናገሩት ህወሓት ቃል አቀባይ ይህም በኢትዮጵያ ሰራዊት የምድር ጥቃት ሊጀመር መሆኑ ምልክት ሊሆን እንደሚችል ገልጸዋል። አንድ ዓመት ሊሞላው በተቃረበውና ትግራይ ውስጥ የተቀሰቀሰው ጦርነት ከጥቂት ወራት በፊት ወደ አማራና አፋር ክልሎች የህወሓት ኃይሎች በደቡብ ጎንደርና በሰሜን ወሎ ውስጥ የሚገኙ አካባቢዎችን መቆጣጠራቸው ይታወቃል። በሁሉም ግንባሮች በኩል ግዙፍ ኃይል እየተንቀሳቀሰ ነው። በየትኛውም ግንባር ጥቃት ሊከፍቱ እንደሚችሉ እርግጠኛ አይደለንም ሲሉ የህወሓት ቃል አቀባይ የሆኑት አቶ ጌታቸው ረዳ ለሮይተርስ በስልክ ተናግረዋል። ጨምረውም አዲስ ተከፈተ ባሉት የተጠናከረ ጥቃት በኢትዮጵያ ሰራዊት በኩል መድፎችና ሰው አልባ አውሮፕላኖች ጥቅም ላይ ውለዋል ብለዋል። ሐሙስ ዕለት የጀመረው ተከታታይ የአየር ጥቃት አርብም የቀጠለ ሲሆን ትኩረቱን ያደረገውም በሶስት አካባቢዎች ላይ ነው። እነዚህም ከውርጌሳ አቅራቢያ ባለ ቦታ፣ በወገል ጤናና በምስራቅ በኩል ደግሞ የአማራ ክልልን ከአፋር ጋር በሚያገናኘው መንገድ ላይ ነው ብሏል ሮይተርስ። ውርጌሳ አቅራቢያ የአየር ጥቃት እንደነበር አንድ ዲፕሎማቲክ ምንጭ እንዳረጋገጠለት የጠቀሰው የዜና ወኪሉ በሌሎቹ አካባቢዎች የተፈጸመ ስለተባለው የአየር ጥቃት ከገለልተኛ ወገን ለማረጋገጥ እንዳልቻለ ገልጿል። ሮይተርስ ከኢትዮጵያ ሰራዊት ቃል አቀባይን፣ ከአማራ ክልል አስተዳደርን እንዲሁም ከጠቅላይ ሚኒስትሩ ጽሕፈት ቤት ስለ ጥቃቱ መረጃ ለማግኘት ያደረገው ጥረት እንዳልተሳካለት አመልክቷል። የአማራ ክልል መንግስት ኮሚኒኬሽን ጉዳዮች ኃላፊ አቶ ግዛቸው ሙሉነህ ሐሙስ ዕለት በትዊተር ገጻቸው ላይ በአሸባሪ ህወሓት ምክንያት ችግር ውስጥ የሚገኘውን ህዝባችንን ነፃ ለማውጣት በሁሉም ግንባሮች የማያዳግም ኦፕሬሽን በየትኛውም ጊዜና ሰዓት ሊደረግ ይችላል በማለት አስፍረው ነበር። ባለፈው ዓመት ጥቅምት ወር ላይ የተቀሰቀሰው ውጊያ በትግራይ ክልል ውስጥ በሚሊዮን የሚቆጠሩ ሰዎች ያፈናቀለ ከመሆኑ በተጨማሪ በመቶ ሺዎች የሚቆጠሩትን ደግሞ ለረሃብ እንዳጋለጠ የተባበሩት መንግስታት ድርጅት ገልጿል። መንግስት ወደ ክልሉ እርዳታ እንዳይገባ እንቅፋት ፈጥሯል እየተባለ የሚወቀስ ሲሆን የኢትዮጵያ መንግስት ግን ክሱን አይቀበለውም። የፌዴራሉ ሰራዊት በሰኔ ወር ላይ የተናጠል ተኩስ አቁም አውጆ ከትግራይ ክልል መውጣቱን ተከትሎ የትግራይ ኃይሎች ወደ አጎራባቾቹ የአማራና አፋር ክልሎች ገፍተው መግባታቸው ይታወሳል። በዚህም ሳቢያ በሁለቱም ክልሎች በመቶ ሺዎች የሚቆጠሩ ነዋሪዎች ከቀያቸው ለመፈናቀል የተገደዱ ሲሆን 1.7 ሚሊዮን የሚሆኑት ደግሞ የምግብ እርዳታን ለመጠበቅ ተገደዋል። ዜናውን ያገኘነው ከቢቢሲ አማርኛ ነው። ወደ ቀጣዩ ዜና አልፋለሁ። ፕሬዚዳንት ፑቲን ለጠቅላይ ሚኒስትር አብይ የደስታ መግለጫ ላኩ። የኢትዮጵያና የሩሲያ ግንኙነት በመልካም የወዳጅነት ባህልና መከባበር ላይ የተመሰረተ ነው ብለዋል። ቀጣይ ጊዜያትም የሁለቱ ሀገራት ግንኙነት የበለጠ ተጠናክሮ ይቀጥላል ብለዋል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ሆነው በመሾማቸው የደስታ መግለጫ ልከዋል። ፕሬዚዳንቱ የደስታ መግለጫውን ለጠቅላይ ሚኒስትር አብይ ቴሌግራም ማድረጋቸውን በኢትዮጵያ የሩሲያ ኤምባሲ ባወጣው መረጃ አስታውቋል። ፕሬዚዳንት ፑቲን በመልእክታቸው አክለውም የኢትዮጵያና የሩሲያ ግንኙነት በመልካም የወዳጅነት ባህልና የጋራ መከባበር ላይ የተመሰረተ ነው ሲሉ ገልጸዋል። ጠቅላይ ሚኒስትር አብይ አህመድ እንደ መንግስት መሪነታቸው ወደፊት በሚያደርጓቸው ተግባራት የሁለቱን ሀገራት የሁለትዮሽ ትብብር በተለያዩ ዘርፎች የሚያጠናክር እንደሚያደርገውም እምነት አለኝ ብለዋል። በዚህ ወቅት የሚኖረው የኢትዮጵያና የሩሲያ ግንኙነትም የሁለቱን ሀገራት ህዝቦች ተጠቃሚ የሚያደርግ እንዲሁም በአፍሪካ ሰላምና መረጋጋትን የሚያመጣ እንደሚሆንም አስታውቀዋል። ፕሬዚዳንት ቭላዲሚር ፑቲን በመልእክታቸው አክለውም ለጠቅላይ ሚኒስትር አብይ አህመድ ስኬትና መልካም ጤንነትን ተመኝተዋል። ዶክተር አብይ አህመድ ባሳለፍነው ሰኞ ጠቅላይ ሚኒስትር ሆነው የተሾሙ ሲሆን በዕለቱም የተለያዩ ሀገራት መሪዎች በተገኙበት በዓለ ሲመታቸው በመስቀል አደባባይ መካሄዱ ይታወሳል። ይህንን ተከትሎም የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ሆነው በመሾማቸው የደስታ መግለጫ መላካቸው ይታወሳል። ተጨማሪም የተባበሩት አረብ ኤሚሬቶች ፕሬዝዳንት ሼህ ኻሊፋ ቢን ዛይድ አልናህያን፣ የዩኤኢ ምክትል ፕሬዝዳንት፣ ጠቅላይ ሚኒስትርና የዱባይ ገዢ ሼህ ሞሐመድ ቢን ራሺድ አልመክቱም እንዲሁም የአቡዳቢ ዘውዳዊ ልዑል እና የመከላከያ ሰራዊት ምክትል ጠቅላይ አዛዥ ሞሐመድ ቢን ዛይድ አልናህያንም የደስታ መግለጫ ልከዋል። ዜናው የቢቢሲ አማርኛ ነው። ወደ ቀጣዩ መረጃ ስናልፍ ከኢትዮጵያ ወደ አውሮፓና አሜሪካ ሰራተኞችን መላክ የሚችል ፈቃድ ያለው ተቋም እንደሌለ ተገለጸ። በኢትዮጵያ አሁን ላይ የውጭ ሀገራት ስራ ስምሪት እየተደረገ ያለው ወደ መካከለኛው ምስራቅ ሀገራት ብቻ መሆኑን መንግስት ገልጿል። የተባበሩት አረብ ኤሚሬትስ፣ ጆርዳንና ኳታር አሁን ላይ የውጭ ሀገራት ስራ ስምሪት እየተደረገባቸው ያሉ ሀገራት ናቸው ተብሏል። ከኢትዮጵያ ወደ አውሮፓና ሰሜን አሜሪካ ሰራተኞችን መላክ የሚችል ፈቃድ ያለው አንድም ተቋም እንደሌለ መንግስት አስታውቋል። አዲስ አበባን ጨምሮ በሌሎች ከተሞች ወደ አውሮፓ ሀገራት ስራ እናስቀጥራለን የሚሉ ማስታወቂያዎች ሲሰሙ ይደመጣሉ።
አንዳንዶቹም በግልጽ በአዲስ አበባና በክልል ከተሞች ቢሮ ከፍተው ወደ ካናዳ፣ አሜሪካና ሌሎች የአውሮፓ ሀገራት ስራ እናስቀጥራለን የሚሉ ማስታወቂያዎችን በማህበራዊ ሚዲያዎች ሳይቀር ያሰማሉ። በዚያው ልክ ደግሞ በደላሎች ተታለን በጥሩ ደመወዝ ወደ በለጸጉ ሀገራት ልከን እናስቀጥራቸዋለን በሚሉ አማላይ ማስታወቂያዎች ተሸውደን ገንዘባችንን ተበላን የሚሉ ሰዎችን መስማት እየተለመደ መጥቷል። ይህን ጉዳይ መነሻ በማድረግም አልአይን አማርኛ ጉዳዩ ወደሚመለከተው አሁን ስሙ የሴቶችና ማህበራዊ ጉዳይ ሚኒስቴር ወይም በቀድሞ ስሙ የሰራተኛና ማህበራዊ ጉዳዮች ሚኒስቴርን ጠይቋል። በዚህ ተቋም በውጭ ሀገር ስራ ስምሪት የስራ ውል አጽዳቂ ቡድን መሪ የሆኑት አቶ ገሰሰ ደሬሳ እንዳሉት ወደ አውሮፓና ሰሜን አሜሪካ ሀገራት ስራ እናስቀጥራለን የሚሉ ማስታወቂያዎችንና ሮሮዎችን እንደ ማንኛውም ሰው እንደሚሰሙ ተናግረዋል። ይሁንና በአዋጅ 923/2008 ዓ.ም መሰረት የውጭ ሀገራት ስምሪትን የሚያስፈጽመው የእሳቸው ተቋም መሆኑን ተናግረው እስካሁን መስፈርቱን አሟልቶ ወደ አውሮፓና ሰሜን አሜሪካ ሀገራት ሰራተኞችን መልምሎ መላክ የሚያስችል ፈቃድ ያለው ኤጀንሲ እስካሁን እንደሌለ ተናግረዋል። በመሆኑም ወደ ተጠቀሱት አህጉራት ሰራተኞችን ልከን ስራ እናስቀጥላለን በሚል የሚንቀሳቀሱ ህገወጥ ኤጀንሲዎችን ህግ አስከባሪ የጸጥታ አካላት እንዲያስቆማቸው አቶ ደሬሳ አሳስበዋል። ከዚህ በተጨማሪም ማንኛውም ዜጋ ለእነዚህ ህገወጥ ኤጀንሲዎች ገንዘብ ከመክፈላቸው በፊት ህጋዊነታቸውን እንዲጠይቁ፣ ተጨማሪ መረጃዎችንም ካዛንቺስ ወደሚገኘው ሚኒስቴር መስሪያ ቤት መጥተው እንዲያጣሩም አሳስበዋል። የውጭ ሀገራት የስራ ስምሪት አዋጅ መሰረት መስፈርቱን የሚያሟላ እና ከዚህ ተቋም የስራ ፈቃድ ያገኘ ኤጀንሲ ወደ ማንኛውም ሀገር ሰራተኞችን መልምሎ እንዲልኩ ቢፈቅድም እስካሁን ከመካከለኛው ምስራቅ ሀገራት ውጪ ወደ ሌሎች ሀገራት እየተላከ አለመሆኑንም አቶ ገሰሰ ገልጸዋል። በኢትዮጵያ አሁን ላይ ወደ ተባበሩት አረብ ኤሚሬት፣ ጆርዳንና ኳታር ብቻ ሰራተኞች በኤጀንሲዎች አማካኝነት ተመልምለው እየተላኩ መሆኑን የቡድን መሪው ነግረውናል። መጨረሻም ክትባት። አዲሱ የወባ ክትባት ለተጠቃሚዎች የሚደርሰው መቼ ነው? የዓለም ጤና ድርጅት በመላው ዓለም ጥቅም ላይ ሊውል የሚችል የወባ በሽታ ክትባት ፈቃድ መስጠቱን ተከትሎ በርካታ ተመራማሪዎችና የጤና ባለሙያዎች ደስታቸውን እየገለጹ ነው። ከሰሃራ በታች ባሉ ሀገራት ብቻ በየዓመቱ ዕድሜያቸው ከ5 ዓመት በታች የሆኑ 260 ሺህ ህጻናትን ለሚገለው የወባ በሽታ ክትባት መገኘቱ በሺዎች የሚቆጠሩ ህጻናት ሕይወት እንደሚታደግ ድርጅቱ አስታውቋል። ክትባቱ ውጤታማ መሆኑ የተረጋገጠው ከ6 ዓመታት በፊት ሲሆን እስከ 40% የሚደርሰውን የበሽታውን ቁጥር የሚቀንስ፣ 30% ደግሞ አስጊ ሁኔታ ውስጥ ያሉ ሰዎችን ይታደጋል ተብሏል። ከአውሮፓውያኑ 2019 ጀምሮ ተመራማሪዎች የክትባት ፕሮግራሙን በጋና፣ ኬንያና ማላዊ ውስጥ ሲያከናውኑ እንደነበር ተገልጿል። እስካሁን በተገኙ የምርምሩ ውጤቶች መሰረትም ክትባቱ ከ10 በወባ በሽታ ከሚያዙ ሰዎች መካከል አራቱን መከላከል ይችላል። ከ8000 በላይ የሚሆኑ ህጻናት እስካሁን ክትባቱን እንዲወስዱ የተደረገ ሲሆን ምንም አይነት የጎንዮሽ ጉዳት አለማስተዋሉን የዓለም ጤና ድርጅት ገልጿል። አንዳንድ ተመራማሪዎች ምናልባት የውጤታማነቱ ቁጥር ከዚህ ከፍ ያለ ቢሆን ይመረጥ ነበር ያሉ ቢሆንም የወባ በሽታ በየዓመቱ ከሚገላቸው ህጻናት አንጻር ይህ ቁጥር ብቻውን የሚሊዮኖችን ህይወት መታደግ እንደሚችል ግን ግልጽ ነው ብለዋል። ይህ ክትባት በጋና፣ በኬንያና በማላዊ የሙከራ ክትባት መርሃ ግብሮች ተደርጎ ስኬታማነቱ መረጋገጡን ተከትሎ የዓለም ጤና ድርጅት ክትባቱ ከመካከለኛ እስከ ከፍተኛ የወባ ስርጭት ባለባቸው ከሰሃራ በታች ባሉ የአፍሪካ ሀገራትና በሌሎች አካባቢዎች መጀመር አለበት ብሏል። ስራዬን የጀመርኩት በወባ ተመራማሪነት ነው። በዚህ ጥንታዊና አስከፊ በሽታ ላይ ውጤታማ ክትባት የምናገኝበት ቀን ለማየት አጓጓ ነበር። ይህች ቀን ዛሬ ነች ብለዋል የዓለም ጤና ድርጅት ዋና ዲሬክተር ዶክተር ቴዎድሮስ አድሃኖም። አክለውም ለረዥም ዘመናት ሲጠበቅ የነበረው የወባ ክትባት የተዘጋጀው በአህጉሪቷ በአፍሪካውያን ሳይንቲስቶች መሆኑን ጠቅሰው ለረዥም ጊዜ ሲጠበቅ የነበረው የህፃናት የወባ ክትባት ለሳይንስ፣ ለልጆች ጤናና ለወባ ቁጥጥር ታላቅ ግኝት ነው ብለዋል። ደም በሚጠጡ ትንኞች ንክሻ የሚተላለፈው የወባ በሽታ የደም ሴሎችን በመውረር ከጥቅም ውጭ ያደርጋቸዋል። የወባ ጥገኛ ተህዋሲያንን ለመግደል መድኃኒቶችን፣ ንክሻዎችን ለመከላከልና ትንኞችን ለመግደል ጸረ ተባይ መድኃኒቶች ለዘመናት ያገለገሉ ሲሆን ሁሉም የወባ በሽታን ለመቀነስ ረድተዋል። ነገር ግን አሁንም በዓመት ወደ 230 ሚሊዮን የሚጠጉ የወባ ታማሚዎች የሚገኙ ሲሆን ከእነዚህም ውስጥ 400 ሺህ ሰዎች ይሞታሉ። ከዚህ አሃዝ ውስጥ 95% የሚሆነው የወባ በሽታ በአፍሪካ ውስጥ የሚከሰት ሲሆን ከ2 ዓመት በፊትም ከ260 ሺህ በላይ ህጻናት ሞተዋል። ዜናውን ያገኘነው ከቢቢሲ አማርኛ ነበር። ውድ የቃራሚ ሚዲያ ተከታታዮች፣ ለሰዓቱ ያጠናቀርናቸው መረጃዎች እንዳዳመጣችኋቸው ነበሩ። በሌላ የዜና ጥንቅር እስከምንገናኝ መልካም ቆይታ።